ጤና ይስጥልን። ይሄ ሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሺ ነኝ። በሴቶች መካከል ፉክክር ሳይሆን መተባበር እንደሚገባ ፕሬዝዳንት ሳህለወርቅ ዘውዴ አሳሰቡ። የአፍሪካ ሴት መሪዎች ኔትወርክ የኢትዮጵያ chapter አውሊን መመስረቱን አስመልክቶ ሰኞ ጥቅምት 10 ቀን 2012 ዓ.ም የተዘጋጀውን መድረክ የከፈቱት ፕሬዝዳንት ሳህለወርቅ ከራሳቸው ጀምሮ ሴት አመራሮች ፉክክርን ሳይሆን መተባበርን ሊያሰምሩበት እንደሚገባ ተናግረዋል። የአፍሪካ ሴት መሪዎች ኔትወርክ የኢትዮጵያ chapter መመስረቱ በአፍሪካ ብሎም በኢትዮጵያ የአፍሪካ ሕብረት እንደ አውሮፓውያን አቆጣጠር በ2063 ለማሳካት ያስቀመጠውን አጀንዳ ለማሳካት እድሉን እንደሚከፍት እንዲሁም ሴቶች ወደ አመራርነት እንዲመጡ፣ በአመራርነት ያሉ ሴቶች እንዲጠናከሩ ትልቅ አቅም ይሆናል ተብሎ እንደሚታሰብ ተነግሯል። ኔትወርኩ ከተቋቋመ 2 ዓመታት ያህል የቆየ ሲሆን የኢትዮጵያን chapter ለማቋቋም ላለፉት 5 ወራት ተሰርቷል። ከ UN Women ጋር በመሆን የተደራጀው የኢትዮጵያ chapter 11 የኮሚቴ አባላት ያሉት ሲሆን በበላይነት የሚያስተባብረው ደግሞ የሴቶች ሕጻናትና ወጣቶች ሚኒስቴር መሆኑ ተዘግቧል። ከተቋቋመ ሶስተኛ ዓመቱን ያስቆጠረው የኢትዮጵያ መገናኛ ብዙኃን ምክር ቤት አባል ለመሆን 20 የሚዲያ ተቋማት ጥያቄ አቀረቡ። ምክር ቤቱም የቀረበለትን ጥያቄ መርምሮ የሚዲያ ተቋማቱን ሕጋዊ ሰውነት በማረጋገጥ ምላሹን ወደፊት ያስታውቃል ተብሏል። ምክር ቤቱ ሕጋዊ እውቅና ካገኘ በኋላ ጥቅምት 8 ቀን 2012 ዓ.ም ባደረገው የመጀመሪያ ጠቅላላ ጉባኤ ባለፉት ዓመታት ከአባላት ገንዘብ መሰብሰብ ባለመቻሉ የፋይናንስ ችግር ገጥሞት እንደነበር ተገልጿል። ይህ የሆነበት ምክንያት በምክር ቤቱ ሕገ ደንብ መሰረት ሕጋዊ የሰውነት ፈቃድ ስላልተሰጠው ደረሰኝ መቁረጥና ገንዘብ መሰብሰብ አለመቻሉን የምክር ቤቱ ምክትል ሰብሳቢና የ Media and Communications Center ባለቤት አቶ አማረ አረጋዊ ገልጸዋል። ምክር ቤቱ 20% ዓመታዊ ገቢውን በአባላት መዋጮ ቀሪውን ከውጭ ለመሰብሰብ እቅድ መያዙም ሲገለጽ፣ ከውጭ የሚገኘውን ድጋፍ የሚቀበለው ነፃነቱን በማይነካ መንገድ ፕሮጀክት ተቀርጾ በቃለ ጉባኤ ከጸደቀ በኋላ እንደሆነ ተነግሯል። መጪውን የምርጫ ዘገባን በተመለከተ ለጋዜጠኞች ስልጠና፣ ለሙያ ተቋማት እውቅና መስጠትና የመሳሰሉት እቅዱን ተግባራዊ ለማድረግ ለ2 ዓመት 9.3 ሚሊዮን ብር እንደሚያስፈልግ አስታውቀዋል። የምክር ቤቱ መኖር ጋዜጠኞች በእስርና በገንዘብ ከመቀጣት ይልቅ ሙያውን በሚያውቁ ሰዎች እንዲዳኙ እንደሚረዳቸው ተመልክቷል። ዘገባው የሻሂዳ ሁሴን ነው። በአዲስ አበባ ከተማ አስተዳደር በተለያዩ አካባቢዎች በህገ ወጥ መንገድ በመሰባሰብ በየሰፈሩ፣ በመዝናኛ ቦታዎችና በህዝብ ትራንስፖርት መተላለፊያ መንገዶች ላይ ግጭት እየፈጠሩ ያሉ ወጣቶች ስጋት እንደሆኑ ነዋሪዎች ለሪፖርተር ተናገሩ። በቦሌ ክፍለ ከተማ በኮዬ ፈጬና በቦሌ ቡልቡላ ወረዳ 12 አካባቢ ጥቅምት 9ና 10 ቀን 2012 ዓ.ም በሰላማዊ ነዋሪዎችና በውይይት ላይ ይገኙ በነበሩ ነዋሪዎች ላይ ሁከትና ብጥብጥ የፈጠሩ እነዚህ ወጣቶች በተወሰኑ ግለሰቦች ላይ ጉዳት ማድረሳቸውን ነዋሪዎቹ ገልጸዋል። አንዲት ወጣት የለበሰችውን አርማ ያለበት ቲሸርት በማስወለቅ መቅደዳቸውንና እንደደበደቧት ነዋሪዎቹ ገልጸው፣ ህገወጥ ስብስቦቹ የአካባቢውን ሰው በማስፈራራትና ነዋሪዎች ተረጋግተው ኑሯቸውን እንዳይመሩ ስጋት እንደሆኑባቸው አስተያየት ሰጪዎቹ ገልጸዋል። ኮዬ ፈጬ አካባቢ የአማራ ወጣቶች ማህበር አባላት በወቅታዊ ጉዳይ ላይ ውይይት ሲያደርጉ የተለያዩ ስለቶች፣ ዱላና ድንጋይ ይዘው በመጮህ የምክክር መድረኩን አስተባብረዋል ባሏቸው ግለሰቦች ላይ ድብደባ በመፈጸም ጉዳት ማድረሳቸውን ነዋሪዎቹ አስረድተዋል። የአጸፋ ምላሽ ከተሰብሳቢዎቹ በኩል ሊገጥማቸው ሲል የጸጥታ ኃይሎች ደርሰው እንዳስቆሟቸውም ነዋሪዎቹ ተናግረዋል። ምንም እንኳን የአዲስ አበባ ነዋሪዎችን የጸጥታ ሁኔታ መከታተልና መጠበቅ ያለበት የከተማው ፖሊስ ቢሆንም ቆሞ ከማየት የዘለለ ምንም ሲያደርግ አለመመልከታቸውን ገልጸዋል። በተለይ ቦሌ ቡልቡላ ወረዳ 12 ውስጥ ተከስቶ የነበረው ግጭት በጠመንጃ ተኩስ መበተን ባይቻል ኖሮ ሊደርስ የሚችለው ጉዳት ከፍተኛ ይሆን እንደነበር ተናግረው ወደ ሌሎች ቅርብና አጎራባች ወረዳዎች የመዛመት እድል ይኖረው እንደነበር ስጋታቸውን ገልጸዋል። ነዋሪዎቹ ያነሱትን ስጋትና የህገወጥ ስብስብ ቡድን ስለተባለው ጉዳይ ማብራሪያ እንዲሰጡ የአዲስ አበባ ፖሊስ ኮሚሽን ኃላፊዎች ሪፖርተርን ለማነጋገር የሞከረ ቢሆንም አጠቃላይ ስላለው ሁኔታ ማብራሪያ እንሰጣለን ጠብቁ በመባሉ ምላሹን ማካተት አልተቻለም። ዘገባው የታምሩ ጽጌ ነው። በባህር ዳር ከተማና በአዲስ አበባ ከተማ በአማራ ክልል ከፍተኛ አመራሮችና በከፍተኛ የጦር መኮንኖች ግድያ ተጠርጥረው ላለፉት 3 ወራት በእስር የቆዩት የአብን አመራሮችና የአስራት ሚዲያ ጋዜጠኛ አቶ ጌታቸው አምባቸውን ጨምሮ በአጠቃላይ 16 ተጠርጣሪዎች እያንዳንዳቸው በ10 ሺህ ብር ዋስትና እንዲፈቱ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት ብይን ቢሰጥም አቃቢ ሕግ ከሰበር ሰሚ ችሎት አቤቱታ በማቅረቡ ዋስትናው ታገደ። መዝገቡን ለመመርመርና ውሳኔ ለመስጠት ለሐሙስ ጥቅምት 13 ቀን 2012 12 ዓ.ም ቀጠሮ ተሰጥቷል። የአማራ ብሔራዊ ንቅናቄ አብን አመራሮችና አባላት በእነ አስጠራው ከበደ የምርመራ መዝገብ ተካተው ከሐምሌ 4 ቀን 2011 ዓ.ም ጀምሮ በአዲስ አበባ ፖሊስ ኮሚሽን እስረኛ ማቆያ የከረሙት 16 ተጠርጣሪዎች በዋስ ከእስር እንዲፈቱ ብይን የተሰጠው ሰኞ ጥቅምት 10 ቀን 2012 ዓ.ም ነው። ዘገባው የታምሩ ጽጌ ነው። የቴሌኮሙኒኬሽንና ፖስታ አገልግሎት ዘርፍን እንዲቆጣጠር መንግስት እንደ አዲስ ያቋቋመው የኢትዮጵያ ኮሚኒኬሽን ኤጀንሲ ሁለት ዓለም አቀፍ የቴሌኮሙኒኬሽን አገልግሎት ሰጪ ኩባንያዎች መርጦ ለማስገባት የሚያስችለውን ጨረታ ለማውጣት በዝግጅት ላይ እንደሆነ አስታወቀ። ይህንን የገለጹት የኮሚኒኬሽን ኤጀንሲ ስለተቋቋመበት ዓላማና እስካሁን ስላከናወናቸው ስራዎች ማክሰኞ ጥቅምት 11 ቀን 2012 ዓ.ም መግለጫ የሰጡት ዋና ዳይሬክተሩ ኢንጂነር ባልቻ ሪባ ናቸው። ኤጀንሲው ረቂቅ የፈቃድ አሰጣጥ ማዕቀፍ አዘጋጅቶ ባለድርሻ አካላት አስተያየት እንዲሰጡበት በድረገጹ ይፋ አድርጓል። ማንኛውም ፍላጎት ያለው አካል የሚሳተፍበት ህዝባዊ የምክክር መድረክ ህዳር 2 ቀን 2012 ዓ.ም እንደሚዘጋጅ ዋና ዳይሬክተሩ ገልጸው፣ ዓለም አቀፍ ጨረታው ሌላ ችግር ካልተፈጠረ በቀር እስከ ታህሳስ 30 ቀን እንደሚወጣ መናገራቸውን ቃለ ኢየሱስ በቀለ ዘግቧል። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።